አሮጌውን የምንጥለውንና የጣልነውን ስርዓት ነቅለን አዲስ ስርዓት በምንተክልበት ጊዜ ክፍተቶች ይኖራሉ። የሽግግር ጊዜ ወቅት ክፍተት ይኖራል ማለት ነው። ያንን ክፍተት በዋናነት የምትሞሉት እናንተ ናችሁ። በምን አይነት አግባብ? ህዝቡን ነፃና ገለልተኛ ሆናችሁ በማገልገል፣ ህዝባዊ ወገንተኝነትን በማሳየት። ስለዚህ ህዝቡ ጫካችን፣ ስንቃችንና ትጥቃችን ሆኖ እንዲቀጥል የእናንተ ሚና በጣም ከፍተኛ ነው ማለት ነው። በርካታ ማህበራዊ አለመግባባቶች ይነሳሉ፣ የተለመደ ስለሆነ ማለት ነው። ይህንን አለመግባባት መደበኛ ፍርድ ቤት አሁን ስለሌለ እሱን በስርዓት እስከምናቋቁም ድረስ የእናንተ ሚና ጉልህ ድርሻ ይኖረዋል ማለት ነው። ማህበራዊ ሰላምና መረጋጋትን በመፍጠር ረገድ የእናንተ ሚና ከፍተኛ ነው ማለት ነው። በምትሰጡት ውሳኔ ላይ አንደኛ በጣም ፈጣንና ቀልጣፋ ውሳኔ መስጠት ያስፈልጋል። ከምንጠለው ካስወገድነው ስርዓት የተሻለ ስርዓት መገንባት ስላለብን በጣም ፈጣን፣ ቀልጣፋና ትክክለኛ ውሳኔ እንድትሰጡ ኃላፊነት፣ ታሪካዊ ኃላፊነት ወድቆባችኋል ማለት ነው። ዋናው ትልቁ የትግል ሜዳ የህዝባችን ልብ ነው። የውጊያው ሜዳ ማለት ነው። ከህዝብ ልብ ከወጣን ምንም የሚሳካ አንድ እርምጃ መራመድ አንችልም። ስለዚህ የምንሰጣቸው ውሳኔዎች ትልቁን ዓላማ፣ ትልቁን የአማራ ህዝብ ግምት ውስጥ ያስገባ መሆን አለበት። በነገራችን ላይ ማወቅ ያለባችሁ የአማራ ህዝብ በባህሪው የዳኝነት መንፈስ የተጫጫ ነው ማለት ገለልተኛ ነው። ይዳኛል፣ ያያል፣ ይታዘባል። የአቃቢ ህግነት mentality የለውም ማለት የአቃቢ ህግነት መንፈስ የለውም። አቃቢ ህግ ማለት በዋናነት የከሳሽነት ሚና የሚጫወተው እንደምታውቁት ማለት ነው። የአማራ ህዝብ ከሳሽ ብቻ አይደለም፣ ወይም ደግሞ የጠበቃነት ሚና አይደለም የሚጫወተው። ጠበቃ ደግሞ ለተከሳሽ ብቻ ነው ወግኖ የሚከራከሩ ብዙ ጊዜ። ይልቁንም የአማራ ህዝብ እንደ ህዝብ በእውነት የተለየ ባህሪ የምታዩበት ችግሮች እንኳን ሲፈጠሩበት ራሱ ላይ እንኳን መከራና በደል የህልውና አደጋ እንኳን ሲከሰትበት ነገሮችን ከከሳሽነትም ከተከሳሽነትም ወጥቶ በዳኝነት የሚመለከትበት የተለየ ስነ ልቦና አለ። ይሄ የህዝባችንን ልዕልናና ከፍታ የሚያሳይ ነው። ፍትህ የመስጠት፣ ውሳኔ የመስጠት፣ ማህበራዊ እረፍትንና መረጋጋትን የማስፈን ኃላፊነት ያለው እናንተ ጋር ነው። ስለዚህ ገለልተኛ፣ ነፃና አስቸኳይ ማለት የተፋጠነ ስርዓት ፍትህ የመስጠት ግዴታ ይኖርባችኋል ማለት ነው።
አመሰግናለሁ። የአማራ ፋኖ ጎጃም የራስ ወደድ መንገሻ አቲከም ወይም አምስተኛ ክፍለ ጦር የሚዲያና ኮሚኒኬሽን ባለሙያ ነኝ። ፋኖ ዮሴፍ አረጋዊ እባላለሁ። ዛሬ የአማራ ፋኖ ጎጃም በተለይ የአምስተኛ ክፍለ ጦር የአረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ ሁለት ሻምበሎች ታሪክ ሲሰሩ ውሏል ማለት ነው። በዚህም የመጀመሪያው ከሌሊቱ 11 ሰዓት የታቀደ ኦፕሬሽን የተሰራበት ጨጨው መድኃኔዓለም የሚባል አካባቢ ወይም ላይበር የሚገኝ ቦታ ነው። ኬላ ከሚጠብቅበት አካባቢ በቀጥታ በመስራት ኦፕሬሽን በመስራት የታቀደና የታለመ ኦፕሬሽን ተሰርቶ ታላቅ ድል ተመዝግቦበታል። በዚህም ምክትል ሻለቃ መሪው አስር አለቃ አብርሃም በላይ የመራው ኦፕሬሽን ታላቅ ጀብድ ተሰርቷል ማለት ነው። በዚህም ኬላ ላይ የነበሩ ሙሉ አንድ ቲሞችን ሲደመሰሱ ከኋላ ሌላ team በዲሽቃና በሞርተር በመደብደብ ወደ ኋላ እንዲወጡ ሆነዋል። በዚህም አንድ ክላሽ ማርከው ከፋኖ ከመንጋው ከፋለ ሻምበል ወይም አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ መንጋው ከፋለ ሻምበል ምንም ሳይሆኑ ወደ መጡበት ተመልሰዋል ማለት ነው። ሌላው ብልጽግና አሁንም ትምህርት አስጀምራለሁ፣ አማራ ክልል ሙሉ ነጻ አድርጌያለሁ፣ ፋኖን ደምስሻለሁ እያለ የሚናገርበት ክልል ሆኗል ማለት ነው። ነገር ግን መሬት ላይ ከጥቁር አስፋልት ውጭ ገጠራማ ከተሞች ቀበሌዎች ላይ ምንም አይነት የመከላከያ ወይም የቀበሌ መከላከያ የለም ማለት ነው። ሁሉንም የሚያስተዳድረው የአማራ ፋኖ በጎጃም መሆኑ ይታወቃል። ነገር ግን ከታች በር ብር ሸለቆ ወታደራዊ ማሰልጠኛ ካምፕ በቅርብ ርቀት እዛው 10 እና 20 ሜትር የርቀት የሚገኘው የታች በር የመጀመሪያ ደረጃ ትምህርት ቤትንና ሌሎችንም ተቋማትን አስጀምራለሁ እያለ ሲፎክር የነበረው ጠላት ማለት ነው። ዛሬ ነበልባሎቹ የአረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ እርግብ ቀበሮ ሜዳ አንድ ሌላኛ ሻምበል ማለት ነው። ቀጥታ ከካምፑ ቀጥታ በመሄድ ተኩስ በመሄድ ሊከፍተው ወይም ተቋምን ከፍታለሁ እያለ ሲያላዝን የነበረውን ጠላት ድባቅ መታ ወደ ካምፕ እንዲሮጥና መሽጎ ቁጭ እንዲል አድርጋዋለች ማለት ነው። በዚህም ዛሬ ላይ የአረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ ታላቅ ጀብድ በመፈጸም በተለይም ብር ሸለቆ ወታደራዊ ማሰልጠኛ ትልቅ ካምፕ ነው እና ይህን ካምፕ ስታርበደብደው ውላለች። ነገር ግን ከጠላት አሁንም ፋኖን አገኛለሁ በሚል በአካባቢ የሚገኙ ገጠራማ ቀበሌዎችን በሞርተርና በከባድ መሳሪያ እየደበደበ ንጹሐንን እያሰቃየ እንደሚገኝ ከፍኖተ ዳሞ ሻለቃ ሰብሳቢ መረጃውን አግኝተናል ማለት ነው። ከዚህ በተጨማሪ በአምስተኛ ክፍለ ጦር ሆንም ወይ በአማራ ክልል ውስጥ የሚኖሩ ወጣቶች አሁንም እየታፈኑና እየተሳደዱ ይገኛሉ። በተለይም ዛሬ ማስተላለፍ የፈለጉት በአማራ ፋኖ ጎጃም አምስተኛ ክፍለ ጦር እንዲሁም በሌላ ክፍለ ጦር ውስጥ የሚገኙ ወጣቶች በተለይም እኛ በምንገኝበት ቀጠና ፍኖተ ሰላም፣ ቡሬ፣ ሽንዲ፣ ሁዲትና ቁጭ እንዲሁም ቦምብ ሽንዲ የተለያዩ ከተሞች ላይ የሚገኙ ወጣቶች ራሳችሁን ከዚህ ነፍሰ በላ ሰው በላ ቡድን ለማዳን ከከተማ ወደ ጫካ ፋኖ በመቀላቀል ሙሉ ትግል እንድታደርጉ በዚሁ አጋጣሚ ማስተላለፍ እፈልጋለሁ። አመሰግናለሁ።